ማክሰኞ ህዳር 10 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድምን። የሀገራዊ ምክክር ኮሚሽኑ የገለልተኝነትና ግልጸኝነት ችግር አለበት በሚል በምክር ቤት አባላት ቅሬታ ቀረበበት። የአዲስ አበባ ምክር ቤት የአንድ አባሉን ያለመከሰስ መብት በማንሳት የተለያዩ ሹመቶችን ሰጠ። ስድስት የፖለቲካ ድርጅቶች የፖለቲካ ፓርቲዎች የጋራ ምክር ቤትን ጉባኤን ውጤት እንደማይቀበሉ አስታወቁ። ከውጭ የማሊ ወታደራዊ ኃይል የሀገሪቱ ጠቅላይ ሚኒስትር ስልጣን እንዲለቁ መጠየቁ ተሰማ። የሰራተኞች እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን ማጽደቋን አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ የሀገራዊ ምክክር ኮሚሽኑ የገለልተኝነትና ግልጸኝነት ችግር አለበት በሚል በምክር ቤት አባላት ቅሬታ ቀረበበት። በኢትዮጵያ የሚስተዋለውን የሀሳብ ልዩነትና አለመግባባቶችን በውይይት ይፈታል ተብሎ የተቋቋመው ሀገራዊ ምክክር ኮሚሽን ከገለልተኝነትና ግልጸኝነት ጋር ችግር አለበት በሚል በሕዝብ ተወካዮች ምክር ቤት ቅሬታ ቀርቦበታል። ኮሚሽኑ በአብዛኞቹ ክልሎች የተሳታፊ ልየታና አጀንዳ ማሰባሰብ መርሃ ግብር ያካሄደ ቢሆንም በአማራና ትግራይ ክልሎች እስካሁን አለመካሄዱ ጥያቄ አስነስቶበታል። ኢሳያስ አሸናፊ ተጨማሪ አለው።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን ህዳር 10 ቀን 2017 ዓመተ ምህረት አካሂደዋል። ምክር ቤቱ በስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ አፈጻጸም ሪፖርትን አድምጧል። በሀገሪቱ የሚስተዋለውን የሀሳብ ልዩነትና አለመግባባቶችን በውይይት ይፈታል ተብሎ የተቋቋመው ሀገራዊ ምክክር ኮሚሽን ባለፉት ዓመታት በርካታ ስራዎችን ሲሰራ የቆየ ሲሆን ከገለልተኝነትና ከግልጸኝነት ጋር ተያይዞ ችግር አለበት በሚል በምክር ቤቱ አባላት ቅሬታ ቀርቦበታል።
ሁለተኛው መመዘኛ ተደርጎ የሚወሰደው ገለልተኝነት ነው። ገለልተኝነት በተለይም የሚነሳው በእኛ ሀገር ደረጃ ኮሚሽኑን በማቋቋም ሂደት ሀሳቡን ያመነጨው የሚኒስትሮች ምክር ቤት እንደሆነ፣ አዋጁን ያጸደቀውና ኮሚሽነሮችን የሰየመው ደግሞ የአንድ ፓርቲ የበላይነት ያለው የኛው የሕዝብ ተወካዮች ምክር ቤት እንደሆነ፣ የተፎካካሪ የፖለቲካ ፓርቲዎች በቂ የሆነ ምክክር እንዳላደረጉ ቅድም እንደውም ለመግለጽ ሞክረዋል። የቀድሞ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ኃላፊ ይህን ጠቅሰው ነበረ። አንዴ ውይይት እንዳደረጉ፣ የተለያዩ ጥያቄዎች እንደጠየቁ፣ ለነዛ ጥያቄዎች ግን መልስ ሳይመለስ ኮሚሽነሮች እንደተሰየሙ፣ ኮሚሽኑም እንደተቋቋመ ገልጸው ይህ የገለልተኝነት ጥያቄ ያስነሳል የሚል ነገር አቅርበዋል። ሶስተኛው ግልጸኝነት ነው። ግልጸኝነትም ከዚህ ከኮሚሽኑ ማቋቋምና ዓላማው ጋር የተገናኘ ነው የሚሆነው። ብዙ ጊዜ የሌሎች ሀገሮች ተሞክሮ እና ባለሙያዎች የሚመክሩት ምንድን ነው? ገለልተኛ የሆነ ኮሚቴ ወይም የሲቪክ ተቋማት ሀሳቡን ማመንጨት፣ የኮሚሽኑን ሀሳብ ማመንጨት ላይ መሆን ነበረበት። ነገር ግን በእኛ ሀገር ያው ቅድም እንደገለጹት ከመንግስት ስለመጣ ይህ የግልጸኝነት ችግር እንዳለው፣ በቂ ውይይትም እንዳልተካሄደ።
እነዚህን 4000 ተሳታፊዎች ማስተናገድ ደግሞ የተለየ ጥበብ ይጠይቃል የሚል እምነት አለኝ እና ዲዛይኑ ምን ይመስላል? በምን አይነት ዲዛይን ነው ይሄ ጉባኤ የሚካሄደው? በምን መልኩ ነው የሚመራው? በዚህ ጉዳይ ላይ ግልጽነት አለ ወይ ኮሚሽኑ? ሂደቱ በጣም ውስብስብ ሊሆን ይችላል። አጀንዳዎች በጣም ብዙ ሊሆኑ ይችላሉ። ኢብን 4000 ከተሰበሰበ በኋላ ራሱ አልተወከልንም የሚሉ የተለያዩ ተዋናዮች እና ባለድርሻዎች ሊኖሩ ይችላሉ እና እነዚህን ነገሮች ለመምራት ዲዛይኑን በተመለከተ ያለው ግልጽነት ምን ይመስላል የሚል ጥያቄ ነው ያለኝ።
በዘጠኝ ክልሎች የምክክር ሂደቱ አካል የሆነውን የተሳታፊ ልየታ ተጠናቆ የአጀንዳ ማሰባሰብ መርሃ ግብር መገባደዱን የገለጹት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተሳታፊዎችን ልየታ በተመለከተ ሁሉንም የማህበረሰብ ክፍል ባሳተፈ መልኩ ልየታ መደረጉን አስረድተዋል። ኮሚሽኑ የእስካሁኑን የምክክር ሂደትን በተመለከተ በሚዲያዎች ጭምር ግልጽ እያደረገ እንደነበር አንስተዋል።
አንድ ትኩረት እንድትሰጡልኝ የምፈልገው ነገር ወረዳ ላይ በሚደርስበት ጊዜ የወረዳ constituency ዎች ነፃ ሆነው የራሳቸውን ተወካዮች ይዘው እንዲመጡ ነው ያደረግነው።
እዛ ላይ ምንም አይነት ጣልቃ ላለመግባት፣ ነገር ግን በተቻለ መጠን ባስቀመጥነው methodology መሰረት መስራታቸውን ለማየት ነው ሙከራ ያደረግነው። መጀመሪያ ላይ ስንጀምር ብዙ ወቀሳዎች ነበሩ። ለምን በዚህ ወረዳ ላይ የሃይማኖት ተሳትፎ ደካማ ነው፣ በዚህ ወረዳ ላይ የዚህኛው constituency ነው። ወረዳ ላይ ያስቀመጥነው እኛ ሴቶች ከሆኑ ሴቶች፣ እነኛን ሴቶች ደግሞ የሚያመጡት እዛ ያሉ የማህበረሰብ ተባባሪዎች። እኛ እዛ ሄደን ይህን ያህል ፕሮቴስታንት አምጡ፣ ይህን ያህል ካቶሊክ እንትን አምጡ፣ ወይም ይህን ያህል ኦርቶዶክስ ወይም ሙስሊም አምጡ አላልንም፣ አላስቀመጥንም። ምክንያቱም በዛ ወረዳ ላይ ያሉ ሴቶችም ሆኑ ወጣቶች ተሳታፊነታቸው ላይ ትኩረት በመስጠት በወጣትነታቸው በሴትነታቸው እንዲሳተፉ ነው እንጂ ሌላ ተጓዳኝ ማንነቶቻቸውን ጨምሮ ወደፊት እንዲመጡ አላስቀመጥንም።
በተወካዮች ምክር ቤት የመንግስት ተጠሪ ዶክተር ተስፋዬ በልጅጌ ከምክር ቤቱ ለተነሳው ጥያቄ በሰጡት ምላሽ ግልጸኝነትና ገለልተኝነትን በተመለከተ አሉባልታዎችን ከማንሳት ይልቅ ባለፉት ዓመታት ኮሚሽኑ የሰራቸውን ስራዎች መመልከት በቂ ነው ብለዋል።
የተከበሩ ዶክተር አበባው ቅድም ያነሱት ላይ አካታችነት፣ ግልጸኝነት፣ ገለልተኝነት፣ ሀገራዊ ምክክር ኮሚሽኑ የተቋቋመበት መንገድ ላይ አንዳንድ አካላት እንዲህ ይላሉ ብሎ አንስቷል። እኔ ለዚህ ምላሽ መስጠት የሚገባን የተከበሩ ዶክተር አበባው፣ እኛ የምክር ቤት አባል ነን ብዬ አምናለሁ። አንዳንድ አካላት ውጭ ሆኖ በተሳሳተ መንገድ የሚያወሩም ከሆነ ምላሽ መስጠት የሚገባን እኛ ነን ብዬ አምናለሁ። ለምን አሁን በግምት የምናወራበት ጊዜ አይደለም። 3 ዓመት ስራ ላይ ቆይቷል የምክክር ኮሚሽኑ። 3 ወር ቆይታ ጊዜ ውስጥ ለምሳሌ የተሳካ ስራ እንደ አንድ ምክር ቤት አባል ደግሞ ዛሬ እኔ መናገር የምችለው ከአካታችነት አኳያ ምክክር ኮሚሽኑ የጀመራቸው ስራዎች እጅግ በጣም አበረታች እንደሆኑ ከሪፖርቱ ተመልክተናል። የፖለቲካ ፓርቲዎች፣ ሀሳብ መሪዎች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ የተለያዩ የህዝብና የዜጎች አደረጃጀቶች በሙሉ እየተሳተፉበት ነው።
ኮሚሽኑ በአብዛኞቹ ክልሎች የተሳታፊ ልየታና የአጀንዳ ማሰባሰብ መርሃ ግብርን ያካሄደ ቢሆንም በአማራና ትግራይ ክልሎች እስካሁን አለማካሄዱን በተመለከተ ምን ታስበዋል የሚል ጥያቄ ከምክር ቤቱ አባላት ቀርበዋል። አማራ ክልልን በተመለከተ የተጀመሩ ስራዎች መኖራቸውንና በቅርቡ በክልሉ ሂደቱ እንደሚቀጥል የጠቆሙት ምክትል ዋና ኮሚሽነር ህሩት ገብረስላሴ ትግራይ ክልልን በተመለከተ ግን ጉዳዩን ለምክር ቤቱ ትተናል ሲሉ አጭር ምላሽ ሰጥተዋል።
አማራ ክልልም ገብተን በቅርቡ መስራት እንደምንችል በጣም ተስፋ እናደርጋለን። እቅድ አለን። ስራው ተጀምሯል። የትግራይን ክልል እንግዲህ በእናንተ እጅ እንተዋዋለን። የእናንተ እገዛ የሚፈልግ ነው።
ኮሚሽነር አምባሳደር መሐመድ ድሪር በበኩላቸው ህዝቡ ያለአንዳች ጣልቃ ገብነት አጀንዳዎችን እያቀረበ መሆናቸውን ገልጸው የኮሚሽኑ ተግባር ከህዝቡ የተሰጡ አጀንዳዎችን ቀርጾ ለዋናው ምክክር ማቅረብ መሆኑን አስረድተዋል።
የአዲስ አበባ ምክር ቤት የአንድ አባሉን ያለመከሰስ መብት በማንሳት የተለያዩ ሹመቶችን ሰጠም። የአዲስ አበባ ምክር ቤት ዛሬ ባካሄደው አራተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤው በፍትህ ሚኒስቴር ጥያቄ መሰረት የአንድ አባሉን ያለመከሰስ መብት አንስቷል። በፍትህ ሚኒስቴር በቀረበ ጥያቄ መሰረት የምክር ቤቱ አባል ሰይድ አሊ ከማል ያለመከሰስ መብትን ያነሳ መሆኑን በምክር ቤቱ የሰላም የፍትህና መልካም አስተዳደር ቋሚ ኮሚቴ አስታውቋል። ቋሚ ኮሚቴው በሚኒስቴሩ የቀረበውን የሙስና ክስ በመመርመር የደረሰበትን ውጤት ለምክር ቤቱ ዝርዝር ሪፖርት አቅርቧል። ምክር ቤቱ የቀረበውን ሪፖርት በመመልከት አባሉ በተጠረጠሩበት የሙስና ወንጀል በሕግ እንዲጠየቁ ለማድረግ ያለመከሰስ መብታቸው እንዲነሳ በሙሉ ድምፅ መወሰኑን ከአዲስ አበባ ከተማ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል። ይህ በእንዲህ እንዳለ የአዲስ አበባ ከተማ ምክር ቤት የተለያዩ ሹመቶችን በዛሬው ጉባኤ አጽድቋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የተሿሚዎችን የትምህርት ደረጃና የስራ ልምድ ለምክር ቤቱ ያቀረቡ ሲሆን ምክር ቤቱም ሹመቶችን በሙሉ ድምፅ አጽድቋል። በዚህ መሰረት ኢንጂነር ወንድሙ ሴታ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ፣ አቶ ታንኳይ ጆኳ የመንግስት የልማት ተቆጣጣሪ ዳይሬክተር ሆነው ተሹመዋል። እንዲሁም አቶ ይመር ከበደ የአዲስ አበባ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ በተጨማሪም ዶክተር ግዛቸው አይካ በአዲስ አበባ ምክር ቤት የመሰረተ ልማትና ማዘጋጃ ቤታዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ሆነው ተሹመዋል። በመርካቶ ህጋዊ ግብይት እንዲደረግ ቁጥጥር እየተደረገ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገለጹ። በመርካቶ ህጋዊ ግብይት እንዲደረግና ለግብይቱ ነጋዴው ደረሰኝን እንዲቆርጥ ቁጥጥርና ክትትል እያደረግን ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አስገንዝበዋል። ከንቲባ አዳነች አቤቤ ከግብርና ደረሰኝ መቁረጥ ጋር በተያያዘ ከአዲስ አበባ ምክር ቤት አባላት ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከንቲባዋ በሰጡት ምላሽ እንደገለጹት እንደ ሀገር ያለውን የግብይት ስርዓት በዘላቂነት ለማስተካከል በጥናት ላይ የተመሰረተ ክትትል ሲደረግ መቆየቱን አስታውቀዋል። ከዚሁ ጋር በተያያዘም በመርካቶ የገበያ ስፍራ ህጋዊ ግብይት እንዲደረግና ለእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ብለዋል። በተደረገው ክትትል የተገኘው ግኝት በርካታ ህገወጥ የሆኑ አሰራሮች እንዳሉ ለመለየት እንደተቻለ አክለዋል። በዚህም ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ከነጋዴዎች ጋር ባደረግነው ውይይትና ክትትል ተገንዝበናል ነው ያሉት። ግብር ለማስከፈልና ደረሰኝ እንዲቆርጡ ለማድረግም በተደረገ ሂደት በሐሰት ውዥንብር በመንዛት መጋዘኖችን በመዝጋት በምሽት እቃዎች ሲጫኑ እንደነበርም መናገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። ይህ ፍጹም ስህተት ነው ያሉት ከንቲባዋ በቀጣይ ህጋዊ ስርዓት በመዘርጋት እና ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ብለዋል። ይህ በእንዲህ እንዳለ በግዙፉ የንግድ መንደር መርካቶ ከደረሰኝ ጋር በተያያዘ የተፈጠረውን ውዝግብ ተከትሎ በትናንትናው ዕለት ሱቆች ዝግ ሆነው መዋላቸው ተሰምቷል። ሱቆቹ ዝግ የሆኑበት ምክንያት ነጋዴዎች በመቱት የስራ ማቆም አድማ እንደሆነም ለማወቅ ተችሏል። ስድስት የፖለቲካ ድርጅቶች የፖለቲካ ፓርቲዎች የጋራ ምክር ቤት ጉባኤን ውጤት እንደማይቀበሉ አስታወቁ። ህዳር 7 ቀን እስከ ህዳር 8 ቀን 2017 ዓ.ም በአዲስ አበባ መደበኛ ጠቅላላ ጉባኤ ያደረገው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የፖለቲካ ማህበራቱ ያጸደቁትን የቃል ኪዳን ሰነድ መሰረት አድርጎ ጉባኤ ስለማድረጉ አስታውቋል። ጉባኤው ላይ እንዲገኙ ለሁሉም አባላት ጥሪ መደረጉንና አብዛኞቹ መገኘታቸውን የጋራ ምክር ቤቱ በሰብሳቢነት ሲመሩ የቆዩትና በዚህኛው ምርጫ ደግሞ ጸሐፊ ሆነው የተመረጡት አቶ ደስታ ዲንቃ ተናግረዋል። በምርጫ ሂደቱ ውስጥ ሁለት መሰረታዊ ለውጦች መታየታቸውም ተጠቁመዋል። አንደኛው የስራ አስፈጻሚ ኮሚቴ ከ5 ወደ 7 እንዲያድግ ተደርጓል። ሁለተኛው ማንኛውም ገዢ ፓርቲ በሚሆንበት ጊዜ አንድ ሰው እንደ አባል ያለ ጥቆማ ያለ ምርጫ አባል የሚሆንበት ድንጋጌ መካተቱ ነው። የስልጣን ጊዜው እስከ ነሐሴ 13 ቀን 2016 ዓ.ም ድረስ የነበረውና ህዳር 8 ቀን 2017 ዓ.ም ኃላፊነቱን ያስረከበው ነባሩ የጋራ ምክር ቤት ስራ አስፈጻሚ የአመራር ዘመኑ ካለፈበት በኋላ ስልጣኑን ወደ 2 ዓመት ለማራዘም የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ አስገብቷል በሚል አምስት ፓርቲዎች ባሳለፍነው ክረምት ወቅት ለብሔራዊ ምርጫ ቦርድ አቤቱታ አቅርበው ነበር። ከቦርዱ ምላሽ ሳናገኝ ነው ይህ ጠቅላላ ጉባኤ የተጠራው በሚል ሰሞኑን ስድስት ፓርቲዎች ቅዳሜና እሁድ በተደረገው እና ህገ ወጥ ባሉት ጠቅላላ ጉባኤ ላይ አለመሳተፋቸውን ኢህአፓ አስታውቋል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በዚሁ ጉባኤ ላይ ያልተገኘን ስድስት ፓርቲዎች አለን፣ በምርጫ ቦርድ እግድ ምክንያት ያልተገኙ 11 ፓርቲዎችም አሉ ብለዋል። ሰባት አባላት ያሉት አዲስ ስራ አስፈጻሚ የመረጠው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስድስት የስራ አስፈጻሚ አባላትን ለመምረጥ 12 እጩዎች ቀርበው እንደነበር ገልጿል። በዚህም የክልላዊው የከፋ አረንጓዴ ፓርቲ ሊቀመንበር አቶ ሰለሞን አየለ ሰብሳቢ፣ የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ምክትል ሰብሳቢ እንዲሁም የምክር ቤቱ ሰብሳቢ የነበሩት አቶ ደስታ ዲንቃ ጸሐፊ ሆነው መመረጣቸው ተነግሯል። በጉዳዩ ላይ አስተያየት የሰጡት የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት የጋራ ምክር ቤቱ ህገወጥ አካሄድን መርጧል፣ በየ3 ወራቱ ፓርቲዎችን ለንግግር ማሰባሰብ ሲገባው አላደረገም ብለዋል። በዋና ዋና ሀገራዊ ጉዳዮች በሰላምና በኢኮኖሚ ጉዳዮች ላይ ተገቢ መግለጫ ማውጣት ሲገባው ያንን አላደረገም ያሉት አብርሃም ሃይማኖት፣ የገዢው ፓርቲ አባል ለምርጫ ሳይወዳደር በቀጥታ የጋራ ምክር ቤቱ ስራ አስፈጻሚ አባል እንዲሆን የተደረገው ማሻሻያ ለዲሞክራሲ ማደግ የተቋቋመው አደረጃጀት ራሱ ዴሞክራሲን በገሃድ የደፈጠጠበት ነው ብለዋል። አዲስ አበባ ከተማን ከቆሻሻ የጸዳና ለኑሮ ምቹ ለማድረግ እየተሰራ መሆኑ ተገለጸ። በኢትዮጵያ ያሉ የኖርዲክ ኤምባሲዎች ከ Reach for Change እና ሌሎች ሀገራት ጋር በመተባበር አብሮነት ለለውጥ በሚል ቆሻሻን ለፈጠራ ስራዎች ማዋል ላይ ያተኮረ የመፍትሄ ውይይት በአዲስ አበባ ዩኒቨርሲቲ ተካሂዷል። የውይይቱ ዓላማ ሀሳቦችን ወደ አንድ በማምጣት ሀገራዊ የስራ ፈጠራን በማነሳሳትና ውጤታማ የቆሻሻ አስተዳደርን ማጎልበት ላይ ያለመ እንደሆነ ተገልጿል። በውይይቱ መድረኩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ የጽዳት ኤጀንሲ ኃላፊ አቶ እሸቱ ለማ በአዲስ አበባ በቀን በአማካይ ከ2700 ቶን በላይ ቆሻሻ እንደሚመነጭ ገልጸዋል። በከተማዋ ብክለት እንዳያስከትልም ተደርጎ እየተሰራ መሆኑን አስረድተዋል። አቶ እሸቱ አክለውም ከተማዋን ከቆሻሻ የጸዳና ለኑሮ ምቹ ለማድረግ እየተሰራ መሆኑን ተናግረዋል።
ቆሻሻ ወደ environment የሚጣል ከሆነ ለአካባቢ፣ ለሰው ላይ፣ ለእንስሳት ጤና ላይ ጎጂ ስለሆነ ይሄ ቆሻሻን በአግባቡ ስንይዝ ሀብት ስለሆነ ወደ ሀብትነት ከመቀየር አኳያ በርካታ ስራዎችን እየሰራ ነው ከተማችን ውስጥ። ቅድም ለመጥቀስ እንደሞከርኩት ከ7,000 በላይ እዚህ ላይ የተሰማሩ በዚህ 5 ዓመታት ውስጥ በርካታ ባለሙያዎች አሉ ማለት ነው። ስራ አጦችን ስራ እንዲያገኙ አድርገናል።
ውይይቱ የተለያዩ ባለሙያዎችን፣ ከኢትዮጵያ መንግስት የተውጣጡ አመራሮችን፣ የኖርዲክ ዲፕሎማቲክ ማህበረሰብ አባላትን፣ መንግስታዊ ያልሆኑ ድርጅቶች፣ የግሉን ዘርፍ ተማሪዎችን፣ የወጣት ተወካዮችን እና የሀገር ውስጥ የስራ ፈጠራዎችን በማሳተፍ በቆሻሻ አስተዳደር ዙሪያ ዳሰሳ አድርጓል። በዕለቱ ንግግር ያደረጉት የኖርዲክ ሀገሮችና የስዊድን አምባሳደር ሃንስ ሄንሪክ እንደተናገሩት የኖርዲክ ኤምባሲዎች የትብብር ቁርጠኝነት ለዘላቂ አካባቢ ጥበቃ በቆሻሻ አያያዝ ልምድ ውስጥ የዘመናት ሙያ ተሞክሮ አለው ብለዋል። የኖርዲክ ሀገራት ማህበረሰብም ሆነ አካባቢን ሊጠቅሙ የሚችሉ የቆሻሻ አስተዳደር ስርዓቶችን በማዘጋጀት ረገድ ረጅም ርቀት ተጉዘው ከፍተኛ እምርታን አስመዝግበዋል በማለትም ለኢትዮጵያ ልምድ አካፍለዋል።
International level, national level and local level.
የኖርዲክ ኤምባሲዎች ለትብብር ቁርጠኝነት፣ ለዘላቂ አካባቢያዊ ጥበቃ በቆሻሻ አያያዝ ልምድ ውስጥ የዘመናት ሙያዊ ተሞክሮ አለው። ሀገራቱ ማህበረሰቡንም ሆነ አካባቢን ሊጠቅሙ የሚችሉ የቆሻሻ አስተዳደር ስርዓቶችን በማዘጋጀት ረገድ ረጅም ርቀት ተጉዘው ከፍተኛ እምርታን አስመዝግበዋል። ለኢትዮጵያም ይህንኑ ተሞክሮ ማስገንዘብ እንወዳለን።
Waste management strategy and its roadmap is very important.
የውይይት መድረኩ በኢትዮጵያ ያሉ ባለድርሻ አካላት በሀገሪቱ የሚስተዋሉ የቆሻሻ አወጋገድ ችግሮችን ለመፍታት ከሀገሮቻቸው ጋር ልምድ ልውውጥ ለማድረግ እንደሚረዳም ተገልጿል። Reach for Change ኢትዮጵያ ለትርፍ ያልተቋቋመ ዓለም አቀፋዊ ድርጅት ሲሆን ወሳኝ የሆኑ ማህበራዊና አካባቢዊ ተግዳሮቶችን ለመፍታት የሚሰሩ ስራ ፈጣሪዎችን ድጋፍ የሚያደርግም ድርጅት ነው። በኢትዮጵያ በጤና ተቋማት ውስጥ እየተተገበረ የሚገኘው ኋላ ቀር የመረጃ አያያዝ የጤና ስርዓቱ ፈተና መሆኑ ተገለጸም። በተለያዩ መንግስታዊ የጤና ተቋማት በቴክኖሎጂ ያልታገዘ ወይንም digitalize ያልሆነ የመረጃ አያያዝ በታካሚዎች መረጃ አያያዝ ብሎም መድኃኒት ትዕዛዝ እንዲሁም የደንበኞች ክፍያ ላይ ፈተና ሆኖ መቀጠሉን ጤና ሚኒስቴር ገልጿል። ይህንን ማስተካከልና ማዘመን ጊዜ የሚሰጠው ጉዳይ ያለመሆኑን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ተናግረዋል። ባልደረባችን ብርሃን እሸቴ ዝርዝሩን አዘጋጅተውታል።
የጤናውን ስርዓት ለማዘመን የዲጂታላይዜሽን የአከፋፈል ስርዓት ማስፋት እንደሚያስፈልግ የጤና ሚኒስቴር አስታውቋል። የጤና ዘርፍ ክፍያዎችን በቴክኖሎጂ ላይ የተደገፈ ለማድረግ ያለመ ውይይት በዛሬው ዕለት ተካሂዷል። በውይይት መድረኩ ላይ ንግግር ያደረጉት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የጤና ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር አየለ ተሾመ ቴክኖሎጂ ለጤናው ዘርፍ ጉልህ ሚና እንዳለው ተረድተናል ሲሉ ተናግረዋል። ሚኒስትር ዴኤታው ጥራት ያለው የጤና ስርዓት ለመዘርጋት ቴክኖሎጂን በአግባቡ መጠቀም እንዳለብን እያመላክታልም ብለዋል።
በዚህ ሂደት ውስጥ እንግዲህ ቅድም እንዳልኩት የተማርነው አንዱ መሰረታዊ ነገር ቴክኖሎጂ ለዚህ የሚያበረክተውን አስተዋጽኦ በጉልህ ያየንበት ጊዜ ነበር። እንዳልኳችሁ የመሰረተ ልማት ተደራሽነት በራሱ፣ የሰው ሀብት ልማት በራሱ ወይም የግብአት አቅርቦት በራሱ ውጤት ብቻ እንዳልሆነ፣ የጤናው ስርዓታችን ጥራትን ማረጋገጥ ካለበት ቴክኖሎጂ በተደራሽነት ላይ ሊያበረክት የሚችለውን፣ ቴክኖሎጂ ፍትሐዊነትን ከማጥበብ አንጻር የሚያበረክተውን፣ ቴክኖሎጂ ደግሞ ጥራትን ለማረጋገጥ በ audit feedback cycle በተለይ ደግሞ የመረጃ ጥራትን መሰረት ያደረገ የውሳኔ ሰጭነትን ከማጠናከር አንጻር የሚያበረክተው ነገር በጣም ጉልህ መሆኑን አይተነዋል።
የኢትዮጵያ የጤና አጠባበቅ ገንዘብ በጀት በረጂዎች ላይ ጥገኛ መሆኑን የገለጹት ዶክተር አየለ ከዚህ በተጨማሪም አባካኝ አሰራር መሆኑን አብራርተዋል። የጤና ሚኒስቴር በሚሰጣቸው አገልግሎቶች ገንዘብ መሰብሰብ እየቻለ ግን ማድረግ አለመጀመሩንም ጠቁመዋል።
ዛሬ የ digital health payment ን ስናነሳ አንዱ ቁልፍ አስተዋጽኦ የሚያደርግልን፣ እንደምታውቁት የእኛ የ health care financing ስርዓታችን በአብዛኛው በረጂዎች ላይ ጥገኛ የሆነ ነው። በረጂዎች ላይ ጥገኛ መሆኑ ብቻ ሳይሆን በጣም አባካኝ የሆነ ስርዓት ነው ይዘን የምንሄደው። የ digital health payment ስርዓታችን ላይ ይጠናከር ስንል በአንድ መልኩ በጣም አባካኝ የሆነውን ስርዓታችንን፣ ገቢ የማይሰበስበው ስርዓታችን ግን መሰብሰብ የምንችለው በጣም በጣም ብዙ አማራጮች እያሉን አገልግሎቶቻችን በአብዛኛው በነፃ፣ ምክንያቱም የዘረጋነው ስርዓት የሚለካ፣ የሚገመት፣ የሚቆጠር ባለመሆኑ ገቢዎቻችንን በአግባቡ ባለመሰብሰባችን ተቋሞቻችን በአብዛኛው ያው በድጋፍ በመንግስትና በሌሎች አካላት ድጋፍ ላይ ብቻ ጥገኛ ሆነው እንዲኖሩ ያደረገ ነው።
የዲጂታል ክፍያ ስርዓት በሌላው ዘርፍም ተግባራዊ እንዲደረግ የፋይናንስ ተቋማት ድጋፍ እንዲያደርጉም ጥሪ አቅርበዋል። ሚኒስትር ዴኤታው
በኢንሹራንስ ስርዓታችንም እንደምታውቁት ያለን የቴክኖሎጂ አጠቃቀም በራሱ ባሉት ጉድለቶች አሁንም ውጤት የምንፈልገውን ውጤት ከማሳካት አንጻር ብዙ ርቀት የሚቀረን ነው። ይሄ ማለት እንግዲህ በኢንሹራንስ ስርዓታችን የጀመርነውን ስራ ሰው የጤና መድን ስርዓት ውስጥ ከገባ በመንግስት የጀመርነውን በግሉም ስናሰፋ ነገ ኦዲት የሚደረግ ስርዓት የክፍያ ስርዓቱ በራሱ እንደ entry point የምንጠቀምበት፣ ስለዚህ አገልግሎቶችን ይገባቸዋል ወይ፣ ብዛታቸውን፣ ጥራታቸውን ሶስተኛ ወገን እያየ ለተገልጋዮቻችን በሂደት ጥራትንና ተጠያቂነትን የምናረጋግጥበት ስራ ስለሆነ ከዛ አንጻር በጣም በርካታ ጥቅም ያለው ነው። እንደ ሚኒስትሪ ግን ያለንን commitment በዚህ አጋጣሚ ለመግለጽ ስለፈለግኩ ነው። የፋይናንስ ተቋማትም በቀጣይ እንግዲህ በጋራ ማስተካከል ያለብንን እያስተካከልን ይህን የ digital health payment ከኛ ሴክተር አልፎ ለሌላው ሴክተር መማሪያ በሚሆን ደረጃ የምንሞክርበት፣ የምናሰፋበት እና ደግሞ የሚፈለጉ ውጤቶችን የምናረጋግጥበት እንደሚሆን ተስፋ አድርጋለሁ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። አብዱራህማን መሐመድ አብዱላሂ የሶማሌላንድ ፕሬዝዳንት ሆነው ተመረጡ። የሶማሌላንድ ምርጫ ኮሚሽን የዋዲና ፓርቲ እጩ አብዱራህማን መሐመድ አብዱላሂ የሀገሪቱ ፕሬዝዳንት ሆነው መመረጣቸውን ይፋ አድርጓል። አብዱራህማን በምርጫው 63 ነጥብ ወይም 92% ድምፅ በማግኘት ያሸነፉ ሲሆን የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ 34 ነጥብ ወይም 81% ድምፅ በማግኘት ድል ሳይቀናቸው ቀርቷል። በምርጫው ሂደት ውስጥም ሶስት የፖለቲካ ፓርቲዎች ማለትም ዋዲና፣ ኩልማዬና ካህ ቁልፍ ተዋናዮች ሆነው መታየታቸው ተጠቁሟል። የሀገሪቱ ምርጫ ኮሚሽን በሶማሌላንድ ዲሞክራሲያዊ ጉዞ ውስጥ ትልቁ ምዕራፍ መሆኑን በመግለጽ ሕዝቡ ላሳየው ተሳትፎ አመስግኗል። አዲስ የተመረጡት ፕሬዝዳንት በሚቀጥሉት ቀናትም ቅድሚያ የሚሰጧቸውን ጉዳዮች ያሳውቃሉ ተብሎም እንደሚጠበቅ ሙስታባክል ሚዲያ ዘግቧል። የሶማሌላንድ ፕሬዝዳንታዊ ምርጫ ባለፈው ሳምንት ህዳር 4 ቀን 2017 ዓ.ም መካሄዱ ይታወሳል። የማሊ ወታደራዊ ኃይል የሀገሪቱ ጠቅላይ ሚኒስትር ስልጣን እንዲለቁ መጠየቁ ተሰማ። ከዓመታት በፊት መፈንቅለ መንግስት የተደረገባት ማሊ ውስጥ የሚንቀሳቀሰው ሲዲኤም በመባል የሚታወቀው የማሊ ጦር ጠቅላይ ሚኒስትሩ በገዢው ጄኔራሎች ላይ የሰነዘሩትን ትችት ተከትሎ ክህደትና ውግዘት ፈጽመዋል በማለት ከሷል። ወታደራዊ ቡድኑ ጠቅላይ ሚኒስትሩ በ72 ሰዓታት ውስጥም ስልጣን እንዲለቁ እየጠየቀ ሲሆን በጄኔራሎቹ ላይ የፈጸሙትን ድርጊት ከፍተኛ ክህደት በማለት ጠርቶታል። እንደ አውሮፓውያኖቹ የዘመን አቆጣጠር በ2021 በጦር ኃይሉ የተሾሙት የማሊ ጠቅላይ ሚኒስትር በሀገሪቱ ዋና ዋና ውሳኔዎች ላይ ከጦር ኃይሎች በመገለላቸውና የሀገሪቱ የፖለቲካ ሽግግር ጊዜ በመዘግየቱ በወታደራዊ ኃይሉ ላይ ትችት መሰንዘራቸው ተሰምቷል። የማሊ ጦር ኃይል በበኩሉ ለእስካሁኑ ጥረታቸው በማመስገን በዚሁ አስጨናቂ ወቅት ግራ የሚያጋባና የተሳሳተ መረጃ ማሰራጨታቸውን ግን ወቅሷል። ከዓመታት በፊት በጦር ኃይሉ የተሾሙት ጠቅላይ ሚኒስትሩ ወታደር ባይሆኑም ወታደራዊ ዩኒፎርሞችን በመልበስ የሚታዩ ሲሆን፣ ወታደራዊ ቡድኑ ከሚወስናቸው ውሳኔዎች በመገለላቸው ምክንያት በጀነራሎች ላይ ትችት እንዲሰነዝሩ ምክንያት ሆኗል ሲልም የዘገበው የአፍሪካ ኒውስ ነው። በመጨረሻም የሰራተኞች እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን ማጽደቋን አስታወቀች። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያየ ሙያ በሰለጠኑ ባለሙያዎች 200 ሺህ የስራ ቪዛ ልትሰጥ መሆኑን አስታውቃለች። የሰራተኞች ፍላጎትን ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባደረገችው ጀርመን ዘንድሮ ይሰጣል የተባለው የሰለጠነ የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ ያለው ነው። በርሊን ባለፈው ዓመት ከካናዳ የተዋሰችውን Opportunity Card በመባል የሚታወቀው አሰራር ለባለሙያዎችና ለዩኒቨርሲቲ ምሩቃን ወደ ሀገር ውስጥ ገብተው እንዲማሩና ስራ መፈለግ ቀላል እንዲሆንላቸው አድርጓል። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞችን የሚፈልጉ 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ ዶይቼ ቬለ ዘግቧል። ከአውሮፓ ውጭ የሚገኙ ሙያ ያላቸው ሰራተኞች የሙያ ማረጋገጫ ማቅረብ ሳይጠበቅባቸው ለቪዛ እንዲያመለክቱ ተፈቅዶላቸዋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶችም ባወጡት መግለጫቸው በዓመቱ መጨረሻ ከተለያየ የዓለም ክፍል የሚገኙ 200 ሺህ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆናቸውን አስታውቀዋል። መግለጫው አክሎም አመልካቾች በጀርመን ለመማርና ለመስራት ሲያመለክቱ ተጨማሪ የሙያ ስልጠናዎችን እንዲሰጣቸው ተገልጿል። የአውሮፓ ህብረት አባል ላልሆኑ ሀገራት ተማሪዎችም የሚሰጠው ቪዛ በአሁኑ ወቅት በ20% ጨምሯል። በርሊን ከካናዳ የወሰደችው የእድል ቪዛ ካርድ ተሞክሮ አንድ ሰው በብቃት፣ በእውቀትና ልምዱ መሰረት ለቪዛ ብቁ መሆኑን ለመወሰን የሚረዱ ነጥቦችን የሚፈተሽበት ነው። የሙያ ሁኔታዎች፣ እድሜ፣ የጀርመንና የእንግሊዝኛ ቋንቋ ችሎታ እንዲሁም ከጀርመን ጋር ቀደም ሲል የነበረ ግንኙነትም ለቪዛው ብቁነት መገምገሚያነት ከተቀመጡ መስፈርቶች መካከል ይጠቀሳሉ። የሚያመለክቱት ሰዎችም በጀርመን በሚቆዩበት ጊዜ በወር 1000 ዩሮ የሚጠጋ ገንዘብ በባንክ ሂሳባቸው ውስጥ ሊኖር ይገባል። ጀርመን ባለፉት 5 ዓመታት ወደ 1.6 ሚሊዮን የሚጠጉ ስራዎችን የፈጠረች ሲሆን ከዚህም ውስጥ 89% ስራ መደቦች በውጭ ዜጎች የተያዙ ናቸው።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት የያዝናቸው አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።